ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ የማስበውን ሀሳብ ብቻ ወደ እናንተ አጋራችኋለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት ትላልቅ ቁም ነገሮችን ብቻ ታገኙበታላችሁ። ቤተሰብ ሁኑ። ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የዓለማችን የሰው ልጆች ከንቱ አመለካከት የሚባሉት ምን ምን ናቸው? እውነት ለመናገር እነዚህ አሁን የምዘረዝራቸውን አመለካከቶች የተላበሰ ሰው እድለቢስ ብንለው የከፋ ቃል አይሆንም። እነዚህ ከንቱ አመለካከቶች ወይንም መጥፎ የሚባሉ አመለካከቶች ምን ምን ናቸው? እኛስ ተላብሰናቸው ይሆን ወይንስ ከነዚህ አመለካከቶች የጸዳን እንሆን? እነዚህን አመለካከቶች ወደ እናንተ ጀባላችኋለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። የዓለማችን ከንቱ አመለካከቶች የመጀመሪያው የሌሎችን ደስታ የመጸየፍ አመለካከት፣ ምቀኝነት የምንለው አመለካከት። በነገራችን ላይ እጅግ በጣም ዘወትር ከሚገርመኝ ከሚያስደንቀኝ መጥፎ አመለካከት ውስጥ አንደኛው ነው። Why ብዬ ራሴን ዘወትር ከምጠይቃቸው ጥያቄዎች ውስጥ ሰው ለምንድን ነው ሰዎች ሲደሰቱ የማያስደስተው? ወይንም ሰዎች ሲደሰቱ፣ ሰዎች ሲያድጉ፣ ሰዎች መልካም ቦታ ሲደርሱ ሰው ለምን ይበሳጫል? ሰው ለምን ይከፋል? ዘወትር መልስ የሌለው ጥያቄ አእምሮዬን የሚያስጨንቀው ነው። ምክንያቱም ብዙዎቻችን በተለይ ኢትዮጵያ ውስጥ ሀበሾች በዚህ በጣም እንታወቃለን። ጓደኛችን፣ ጎረቤታችን፣ የምናውቀው አካል ከኛ በልጦ ትልቅ ደረጃ ሲደርስ ወይንም success ን ሲያገኝ በትልቁ የሱ ደስታ ያጸይፈናል፣ የሱ ደስታ ያስከፋናል። Why ለምንድን ነው? ብዙ ሰዎች ይህንን ባህሪ ተላብሰዋል። የዓለማችን መጥፎ አመለካከት ከሚባሉት ውስጥ ይህ ነው የመጀመሪያው። እውነት ለመናገር ይህ መጥፎ አመለካከት የሌሎችን ደስታ፣ የሌሎችን ሀሴት፣ የሌሎችን ስኬታማ መሆን መቻል አጥብቆ መቃወም ወይንም በእነሱ ደስታ በእነሱ ሀሴት መከፋት፣ መበሳጨት የራስን የስኬት መንገድ የደስታ ጎዳና መዝጋት መሆኑን በግልጽ ብናውቀው ይህን አመለካከት ወደ አእምሯችን ባልተላበስነው ነበረ። ይህንን አመለካከት እውነት ለመናገር ሁላችንም ወደ ራሳችን ወስደን ስንቶቻችንን ከዚህ መጥፎ አመለካከት የጸዳን? ይህን አመለካከት ተከናንበን በተመሳሳይ ደግሞ ስኬታማ መሆንን አብዝተን እንናፍቃለን። ደስተኛ መሆን መቻልም በብዙ ያምረናል። Why እንዴት ሊሆን ይችላል? ፍጹም የተጻረረ ወይንም ተቃራኒ የሆነ አመለካከት ነው። እኛ ደስታ እንፈልጋለን፣ የሌሎችን ደስታ አጥብቀን እንቃወማለን፣ ወይም ሌሎች ደስተኛ ሲሆኑ ይከፋናል። በተመሳሳይ ደግሞ እኛ በብዙ ስኬታማ መሆንን አጥብቀን እንጓጓለን፣ ለዛም በብዙ እንተጋለን፣ እንታትራለን። በተመሳሳይ ደግሞ የሌሎችን ስኬታማ መሆን አብዝተን እንቃወማለን፣ ወይንም ደግሞ በቃላችን በንግግራችን ባንገልጸውም እንኳን ውስጣችን የሌሎችን ስኬት እየተመለከተ ደስተኛ መሆን የማይችለው ለምንድን ነው? እውነት ለመናገር ይህ የተጣረሰ አመለካከት ያለብን ሰዎች ስኬታማ እሆናለሁ፣ ደስተኛ እሆናለሁ ብለን መጓጓት ከንቱ ነው። ከንቱ ድካም፣ ከንቱ ልፋት። ስለዚህ ከዚህ ከንቱ የሆነ ልፋት፣ ድካም ነፃ ልንሆን ያስፈልጋል። መቼ? ራሳችንን አይምሯችንን በማጽዳት የሌሎች ሰዎችን ደስታ፣ የሌሎች ሰዎችን ሀሴት በፍቅር በመቀበል የነሱ ደስታ ደስ እንዲለን በማድረግ የራሳችንን የነገ ደስታ ማመቻቸት እንችላለን። ስኬታማ የሆኑ ሰዎችን ውስጣችን የሚደሰትባቸው ከሆነ really ነገ successful የማንሆንበት ምንም አይነት ምክንያት የለም። ስለዚህ የወደድነውን ያጨበጨብንለትን ነገር ነው የምንሆነው። ስለዚህ ስኬታማ ሰዎች ሊያስደስቱን፣ ደስተኛ የሆኑ ሰዎች በሆኑ ሰዎች ልንደሰት ያስፈልጋል። ይህንን መጥፎ አመለካከታችንን ከአእምሯችን ልናስወግደው ያስፈልጋል። የመጀመሪያው ነው። ሁለተኛው የዓለማችን የሰው ልጆች መጥፎ አመለካከት ከሚባሉት ውስጥ ግትርነት ወይንም ደረቅ መሆን ማለት ነው። ያ ማለት በራስ አመለካከት ብቻ ደረቅ ሆኖ መተማመን ማለት ነው። ያ ማለት እኔ ብቻ ነኝ ትክክል፣ ሌሎች ስህተት ናቸው፣ ወይንም ደግሞ ትክክለኛው አሁን ያለሁበት ቦታ ነው ብሎ በእርግጠኝነት rigid መሆን፣ የሌሎችን advice የሌሎችን ምክር አለመቀበል፣ ይህ እጅግ በጣም መጥፎ አመለካከት ነው። ምክንያቱም በህይወታችን ምንም አይነት ለውጥ እንዳናመጣ ከሚያደርጉን መጥፎ ባህሪያቶች ውስጥ ግትርነታችን ነው። ምክንያቱም ይህ ግትርነታችን በምንም አይነት መልኩ እውቀት ከሌሎች እንዳናገኝ ወይንም ከብዙ መጽሐፍ refer እንዳናደርግ ያደርገናል። ያለንበት ቦታ ብቻ ነው ትክክል ብለን ማመን ይህ መጥፎ አመለካከት ነውና ከዚህ መጥፎ አመለካከታችን መውጣት ይገባናል። ብዙዎቻችን በግትርነታችን ወይንም እኔ እያሰብኩት ያለሁት ነገር ብቻ ነው ትክክል ብለን በማመናችን መውደቅ በሌለብን መጥፎ ቦታ ላይ ወድቀናል። በኢኮኖሚ፣ በ religion ኣችን፣ በአኗኗራችን ምናልባትም መኖር በሚገባን ልክ ሳንኖር ቀርተናል። Flex መሆን ሳንችል፣ ያ ማለት መከወን የሚገባን ነገር እያለ ነገር ግን ይህንን መከወን ለእኔ አልተፈቀደም ወይንም ደግሞ እኔ መከወን አልችልም ብለን ራሳችንን ራሳችን ብቻ በማዳመጥ rigid በመሆን flex ባለመሆናችን መኖር የሚገባንን life ሳንኖር እንቀራለን ማለት ነው። So በህይወታችን ይህንን መጥፎ አመለካከታችንን ከራሳችን ከማንነታችን ማስወጣትና ማስወገድ የግድ ይለናል። ሁለተኛው መጥፎ አመለካከት ነው። ሶስተኛው ለራስ ጊዜ አለመስጠት። ያ ማለት ምንድን ነው? ብዙዎቻችን እውነት ለመናገር ከ50% በበለጠ ጊዜያችንን የምናጠፋው፣ እድሜያችንን የምናቃጥለው ሰው ምን ይለኛል፣ ሰው ስለ እኔ ምን ያወራል፣ ሰው እኔ በምሰራው ስራ ምን ያስባል በሚል ራሳችንን busy እናደርጋለን። በዚህም በሰዎች ይሉኝታ ስር ተከበን መከወን የሚገባንን ነገር ላለመከወን አጥር እያበጀን ህይወታችንን ብልሹ የሆነ life እንድንኖር ያደርገናል። እውነት ለመናገር ይሉኝታ ውስጥ የሚከተው መጥፎ ስራ አይደለም። በብዙ መልኩ ሰዎች እኛን ይሉኝታ ውስጥ የሚያስገቡን የመጀመሪያው መጥፎ ስራ ስንሰራ really እውነት ነው። ሁለተኛው ግን ዋናው ነገር ምንድን ነው? ከነሱ በተለየ መልኩ እየተሻሻለን እየተለወጥን ከሄድን በይሉኝታ ጦር ይወጉናል። በዚህም በእነሱ የይሉኝታ ጦር ላለመወጋት ስንል መጓዝ በሚገባን የህይወት ጉዞ መጓዛችንን እናቆማለን። ይህ እጅግ በጣም አደገኛና መጥፎ አመለካከት ነው። ከብዙ የስኬት መንገድ የሚያስቀረን ነው፣ እውነት ለመናገር ማለት ነው። ስለዚህ ለራስ ቦታ አለመስጠት ማለት ዘወትር የምናስበውና የምናብሰለስለው ሰዎች ስለኛ ምን እንደሚያስቡ፣ ሰዎች ስለኛ ምን እንደሚያወሩ፣ everything የሰዎችን አመለካከት ከኛ ማንነት ጋር እያነጻጸርን፣ ከኛ የአኗኗር style፣ ከኛ የንግግር style፣ ከኛ ምንም ነገር check እያደረግን የሰዎችን approval ብቻ እየተከተልን ለመኖር የምንወስነው ውሳኔ እጅግ መጥፎ የሆነ ውሳኔ ነው። እዚህም መኖር በሚገባን ልክ መኖር ሳንችል ከምድር እናልፋለን ማለት ነው። So ከይሉኝታ እየጸዳ በማንኛውም ረገድ ትክክል እስከሆንን ድረስ፣ እኛ እስካመንበት ድረስ፣ ከእምነታችን ከሃይማኖታችን እስካልተጻረረ ድረስ፣ እውነትን እስካልካድን ድረስ በማንኛውም ረገድ በምንጓዘው ጉዞ ላይ የሰዎችን ይሉኝታ ማዳመጥ የለብንም። በትክክል እየተረዳችሁ እንደሆነ አምናለሁ። ስለዚህ በህይወታችን ለራሳችን ቦታ መስጠት ይኖርብናል ማለት ነው። ሁሌም ዘወትር የሰውን ይሉኝታ እየተከተልን ብቻ ህይወታችንን መምራት የለብንም። አራተኛው ጥላቻ ማድረግ፣ ዘወትር ክፉ ንግግር፣ ዘወትር ስለ ሰዎች ክፉ ማሰብ፣ ዘወትር ከአንደበታችን የሚወጣው ከአእምሯችን የምናስወጣው ንግግር፣ አስተሳሰብ፣ አመለካከት ዘወትር መጥፎ፣ ሰዎችን የሚያስከፋ፣ ዘወትር ሰዎችን የሚያስቀይም፣ ዘወትር ሰዎችን የማያስደስት ንግግር፣ አመለካከት ብዙዎቻችን የተላበስነው መጥፎ ማንነት ማለት ነው። እውነት ለመናገር በህይወታችን እኛንም ደስተኛ አያደርገንም ይህ መጥፎ አመለካከት። አሁን ብዙ ሰው እንመለከታለን በዙሪያችን፣ ሁሌም ከአንደበቱ መልካም ንግግር አይወጣም። ሁሌም ከፍቅር ተቃራኒ የሆነ አመለካከት ነው ያለው። ስለሚጣላቸው ስለተጣላቸው ሰዎች ነው የሚያወራው። ስለ ፍቅር፣ ስለ መዋደድ፣ ስለ አብሮነት የሚያወራ አንደበት የሌለው ሰው በዙሪያችን ብዙ አለ። እውነት ለመናገር ይህ የዓለማችን መጥፎ አመለካከት ከምንለው ውስጥ አንዱ ነው። ራሳችንን አእምሯችንን በህይወታችን እውነተኛ ደስታ ማግኘት ሳንችል እንድንሞት ነው የሚያደርገን። የእውነት ደስታ ወደኛ ድርሽ እንዳይል ያደርገናል። ዘወትር በአንደበታችን ክፉ ንግግር፣ ዘወትር ሰዎችን የሚያስከፋ፣ ዘወትር ሰዎችን የሚጎዳ፣ አይምሯቸውን የሚያስከፋ ወይንም ደግሞ ስለ ሰዎች ጥል፣ ስለ ሰዎች ስለ መጥፎ ነገር ሁሌም ጨዋታ። ይህ መጥፎ የሰው ልጅ አመለካከት ነው። አራተኛው ነው። አምስተኛ የዓለማችን የሰው ልጆች መጥፎ አመለካከት ራስን በራስ ማሰር ብዙዎቻችን የተሸወድንበት አመለካከት ነው። ይህ ማለት አሁን ካለንበት environment ውጪ ሌላ እንደሌለ አድርገን ማሰብ፣ ይህ ራስን ማሰር ነው። በኢኮኖሚያችን ወይንም አሁን ያለንበት የስራ position አለ። አሁን ካለንበት የስራ ዘርፍ ውጪ በሌላ ዓለም ላይ ፈጽሞ እንደማንኖር አድርገን ነው የምንስለው አብዛኞቻችን። አሁን ያለን ገቢ ልክ በህይወት ዘመናችን ሙሉ የተፈቀደልን ይሄ እስከሚመስልን ድረስ ራሳችንን በአመለካከታችን ብቻ እናስረዋለን። የመጀመሪያው የስኬት ቁልፍ በነገራችን ላይ አመለካከትን re-edit ማድረግ ነው፣ ማስተካከል ነው። የሁሉም የስኬት ስር አመለካከት ነው። አደርገዋለሁ የሚል አመለካከት ነው ማድረግ የሚችለው። አላደርገውም የሚል አመለካከት መቼም ቢሆን አያደርገውም። ምክንያቱም ቀድሞ decide ያደርጋል። በማንኛውም ዘርፍ ስኬታም አይሆንም። ምክንያቱም ቀድሞ የወሰነውን ነገር ነው physically practice የሚያደርገው ማለት ነው። ማንኛውም ዘር የተዘራው ነው የሚበቅለው። አይምሯችንም አይደረግም፣ እኔ አልችለውም፣ አላደርገውም እስካለን ድረስ አናደርገውም ማለት ነው። ስለዚህ ራሳችንን በራሳችን ከማሰር ልንቆጠብ ያስፈልጋል። አመለካከታችንን ከማሰር ልንቆጠብ ያስፈልጋል። ምክንያቱም ዓለማችን ላይ ሁሉም ነገር ተፈቅዷል። እውነት ለመናገር እጅግ በጣም ትልቅ potential ያለው ፍጥረት ቢኖር የሰው ልጅ ነው። ምንም ነገር create እንዲያደርግ የተፈቀደለት ፍጡር ነው። So እኛም ከዚህ እጅግ በጣም ትልቅ potential አለው ከተባለ ፍጥረት ውስጥ አንዱ ነን። So እስካመንበት፣ እስከተጋን፣ እስከታተርን፣ እስከጣርንበት ድረስ በማንኛውም ዘርፍ successful የማንሆንበት ነገር የለም። እርምጃችንን በአደርገዋለሁ ስሜት እስከጀመርነው ድረስ ማለት ነው። ስለዚህ ቀድመን በማንኛውም ረገድ successful ለመሆን፣ ማንኛውንም ነገር ለማሳካት ቀድመን አመለካከታችንን የተፈታ ማድረግ አለብን። ራሳችንን በራሳችን በአንድ environment ብቻ ማሰር የለብንም። በአመለካከት ራስን ማሰር ይህ አምስተኛው የዓለማችን ሰዎች መጥፎ አመለካከት ነው ማለት ነው። ስድስተኛና የመጨረሻው የዓለማችን ሰዎች መጥፎ አመለካከት ምንድን ነው? የመዋሸት ባህሪ። በማንኛውም ዘርፍ ራሳችንን እንዋሻለን፣ ሌሎች ሰዎችን እንዋሻለን። እዚህ ጋር መረዳት ያለብን ውሸት መንገድ ያስጀምራል እንጂ በፍጹም አያስጨርሰንም። ዋሽተን የጀመርነው ማንኛውም ጉዞ ከሰፊ የሐይቅ ላይ፣ ከሰፊ ባህር ላይ ጥሎን ይጠፋል እንጂ በፍጹም ፍሬውን እንድናገኝ፣ ፍሬያማ ሆነን፣ እኛ ስኬታማ ሆነን በህይወታችን ደስተኛ እንድንሆን የሚያስችለን ነገር ላይ አያደርሰንም። ውሸት ማለት ነው። ለራሳችንም የሌለንን ችሎታ እንዳለን ማሰብ ይህ መዋሸት ነው። የሌለንን አቅም እንዳለን አድርገን ለሰዎች መተወን ማሳየት ይህ ውሸት ነው። Maybe እንደሌለን ተረድተው ሊያግዙን ሊረዱን የሚችሉ ሰዎችን ከማባረር ባለፈ የውሸት ጥቅም ምንም ነገር የለውም። ከዚህ በተጨማሪ ደግሞ በዋሸን ቁጥር እውነተኛ ደስታችን ከአእምሯችን እየጠፋ ይሄዳል። በዚህም ቅብዝብዝና የምንጨብጠው የምንነካው ነገር እንዲጠፋን እንሆናለን ማለት ነው። ስለዚህ ይህ ከንቱና መጥፎ አመለካከት የሚባል የዓለማችን ሰዎች ባህሪ ነው። ስለዚህ ራሳችንን በመዋሸት፣ ሌሎች ሰዎችን በመዋሸት ከምናጣው እውነተኛ ደስታ፣ ከምናጣው ማንኛውም የህይወት ስኬት ልንድን ይገባል ማለት ነው። በህይወታችን ውሸትን ማጥፋትና መሰረዝ ይገባናል። ይህ የዛሬው መልእክቴ ነው። አብርሽ ነበርኩ። በእርግጠኝነት በዛሬው ሀሳቤ ላይ ትልቅ ቁም ነገር እንዳገኛችሁበት አምናለሁ። በቅንነት like ብታደርጉኝ ያበረታታኛል። ለእናንተ ቀላል ነው፣ ለእኔ ግን ትልቅ ማበረታቻ ነውና like ማድረጋችሁን እንዳትረሱ። እንዲሁም ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ትላልቅ ቁም ነገሮችን እንነጋገርበታለን። ቤተሰብ ሁኑ፣ subscribe አድርጉ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላማችሁ በያላችሁበት ይብዛ። ቸር ቆዩልኝ።